በአረበኛ ሱኩን ሲሆኑ ድምፃቸው የሚሰማና የማይሰሙ ፊደላት አሉ። እንዴት? እስኪ በእነዚህ በሁለቱ ቃላት መካከል ያለውን ልዩነት እንመልከት። አስ፣ አብ፣ አስ፣ አብ። እዚህ ላይ እንዳስተዋልነው ሲን ፊደል ሱኩን በሚሆንበት ጊዜ ድምፁ በግልጽ ያስታወቀ ሲሆን ባእ ፊደል ግን ሱኩን በሚሆንበት ጊዜ ድምፁ ብዙም አያስታውቅም፣ ሙሉ በሙሉ ጠፍቷል ማለት ይቻላል። ባእ ፊደል ብቻም ሳይሆን ሌሎች ፊደላቶችም በዚህ መልኩ ሱኩን ሲሆኑ ድምፃቸው የማያስታውቁ አሉ። ዳል ፊደል አድ፣ አድ፣ ጂም አድ፣ አድ፣ ጣ አጥ፣ አጥ፣ ቃፍ አቅ፣ አቅ። እነዚህ አምስቱ ፊደላት ሱኩን በሚሆኑበት ጊዜ ድምፃቸው ሙሉ በሙሉ አያስታውቅም ወይም ደግሞ ሙሉ በሙሉ ይጠፋል። ታዲያ ለምንድን ነው ድምፃቸው በዚህ መልኩ የሚቀንሰው ወይም የሚጠፋው ከተባለ እነዚህ ፊደላት ሱኩን ሆነው በምናነብባቸው ጊዜ ትንፋሽ ወደ ውጭ ስለማይወጣ ወይም እዛው አፋችን ውስጥ ታፍኖ ስለሚቀር ነው። አብ፣ አድ፣ አድ፣ አጥ፣ አቅ። ለዚህ ነው ታዲያ ቁርአንን በምናነብበት ጊዜ የፊደላት ድምፅ በዚህ መልኩ እንዳይጠፋ ሲባል ቀልቀላ የሚባል ህግ የመጣው። ምክንያቱም ቀልቀላ ብሎ ማለት እነዚህ ፊደላት ሱኩን ሆነው በምናነብባቸው ጊዜ ቅድም እንዳየነው የትንፋሽ መታፈን ወይም የድምፅ መቀነስ እንዳይፈጠር ሲባል ትንፋሽ ወደ ውጭ መልቀቅ ወይም ድምፃቸውን ጎላ አድርጎ ነጠር አድርጎ በሚያስተጋባ ድምፅ ማንበብ ማለት ነው። ማለትም አብ ሳይሆን አብ፣ አድ ሳይሆን አድ፣ አጅ ሳይሆን አጅ፣ አጥ ሳይሆን አጥ፣ አቅ ሳይሆን አቅ። በዚህ መልኩ ድምፃቸውን ጎላ ወይም ነጠር አድርገን ማንበብ ማለት ነው። ከቁርአን ቃላት ተዋብ ሳይሆን ተዋብ፣ አሐድ አሐድ፣ አልቡሩጅ አልቡሩጅ፣ ሙሒጥ ሙሒጥ፣ አልሐቅ አልሐቅ። ስለዚህ ቀልቀላ ብሎ ማለት ፊደሉ ሱኩን ሆኖ በምናነብበት ጊዜ ድምፁን ጎላ ማድረግ ወይም ነጠር አድርገን በሚያስተጋባ ድምፅ ማንበብ ማለት ነው። ታዲያ ከአረብኛ ፊደላት መካከል የዚህ አይነት ባህሪ ያላቸው ፊደላቶች አምስት ሲሆኑ እነሱም ቃፍ፣ ጣ፣ በ፣ ጂም እና ዳል ናቸው። ባጭሩ ቁጥቡ ጀድ ብለን በቀላሉ መያዝ እንችላለን። እነዚህ ፊደላት ታዲያ የቃል መካከል ላይ የሚሆን የቃል መጨረሻ ላይ ሱኩን ሆኖ በምናገኛቸው ጊዜ ቀልቀል አድርገን ወይም ድምፃቸውን ጎላ አድርገን እናነባቸዋለን ማለት ነው። እዚህ ላይ ሱኩን ሲባል ታዲያ ሁለቱንም የሱኩን አይነቶችን ያካትታል። ማለትም አንደኛ ትክክለኛ ሱኩን ሲኖረው ማለት ሲሆን ይቺ የሱኩን ምልክት ከላዩ ላይ ተቀምጣ በምናገኝበት ጊዜ ማለት ነው። ለምሳሌ ለም የሊድ ወለም ዩለድ፣ ሐብሉም ሚን መሰድ፣ አለዚ አጥዐመሁም ሚን ጁዕ፣ አለም የጅዐል ከይደሁም ፊ ተድሊል፣ ለቀድ ኸለቅነል ኢንሳነ ፊ አሕሰኒ ተቅዊም። ሁለተኛው የሱኩን አይነት ደግሞ የቃሉ መጨረሻ ላይ ወይም የአንቀጹ መጨረሻ ላይ በምናቆምበት ጊዜ የሚፈጠር የሱኩን አይነት ሲሆን እንደሚታወቀው ማንኛውም የአረበኛ ቃል ላይ በምናቆምበት ጊዜ የፊደሉን ሐረካ ወደ ሱኩን ቀይረን ማቆም እንዳለብን ከዚህ በፊት አይተናል። ለተጨማሪ ማብራሪያ ይህን ቪዲዮ መመልከት ትችላላችሁ። ስለዚህ የቀልቀላ ፊደሉ ላይ የዚህ አይነት ሱኩን ካለም ልክ እንደዚሁ ቀልቀላ አድርገን ወይም ድምፁን ጎላ አድርገን እናነባለን ማለት ነው። ለምሳሌ قل هو الله أحد من شر ما خلق حمالة الحطب والسماء ذات البروج والله من ورائهم ሙሒጥ። ልክ እንደዚሁ የአንቀጹ መጨረሻ ላይ ባይሆንም የአንቀጹ መካከል ላይም በዚህ መልኩ የምናቆም ከሆነ በተመሳሳይ ቀልቀላ አድርገን እናነባለን። ለምሳሌ
ومن يكفر به من الأحزاب فالنار موعده።
እዚህ ላይ እንዳስተዋልነው ባእ ፊደል ላይ በምናቆምበት ጊዜ ቀልቀላ አድርገን እናቆማለን። በምንቀጥልበት ጊዜ ግን ወደ ሐረካ ስለሚቀየር ስኩን ስለማይሆን ቀልቀላውን አንጠቀምም። ሌላ ምሳሌ
كلما ألقي فيها فوج سألهم خزنتها إن الذين كفروا من أهل الكتاب والمشركين في نار جهنم قل يا أيها الناس قد جاءكم الحق من ربكم።
ስለዚህ ፊደሉ ላይ ያለው ስኩን ትክክለኛ ስኩንም ይሁን በምናቆምበት ጊዜ የሚፈጠር ስኩን ብቻ የቀልቀላ ፊደል እስከሆነ ድረስ ቀልቀላ አድርገን እናነባዋለን ማለት ነው። በነገራችን ላይ የቀልቀላ ህግን በደንብ ለመለማመድ ከፈለግን ይህ አይነቱን ህግ በተደጋጋሚ የምናገኝባትን ሱረቱል ቡሩጅን ማንበብ በቂ ነው።
والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود።
በጥቅሉ እንግዲህ ቀልቀላ ብሎ ማለት አንድ ስኩን የሆነን ፊደል ድምፁን ጎላ አድርገን ወይም ነጠር አድርገን በሚያስተጋባ ድምፅ ማንበብ ማለት ሲሆን የዚህ አይነት ባህሪ ያላቸው ፊደላት አምስት ናቸው። እነሱም ቃፍ፣ ጣ፣ በ፣ ጂም እና ዳል ናቸው። ባጭሩ ቁጥቡ ጀድ ብለን እንጠራቸዋለን። ታዲያ እነዚህ ፊደላትን ቀልቀላ የምናደርገው አንደኛ ትክክለኛው ስኩን ወይም የስኩን ምልክት ተቀምጦባቸው ስናገኝ፣ አሊያም ደግሞ እነሱ ላይ በምናቆምበት ጊዜ በሚፈጠረው ስኩን አማካኝነት ነው። በዛሬው ቪዲዮ አዲስ ነገር እንዳገኛችሁበትና እንደተጠቀማችሁበት ተስፋ አድርጋለሁ።